وصل وسلم على نبينا محمد وعلى آله وصحبه أجمعين، أما بعد. لما ذكر سبحانه وتعالى حال الصالح البار لوالديه ذكر حالة العاق وأنه شر الحالات. ለአባት ለእናቱ ምን ማድረግ እንዳለበት ያንን ታስታወሰ በኋላ አባትና እናቱን የሚበድል ሰውዬ ምን ያህል እንደሆነ ወደፊት ሊነግረን ነው። በጣም ተወንጀሉ ሁላ ትልቁ አባትና እናቱን ማሳዘንና መበደል ማለት ነው። ያ አልፎ ደግሞ ለራሱ ሲጥሩለት እሱ አለመቀበልና መጥፎ ቃል መመለስ ማለት ነው። يقول سبحانه وتعالى: والذي قال لوالديه أف لكما፣ ያ ለወላጆቹ ፎህ ያለ። ኡፊን ማለት صوت إذا صوت به الإنسان علم أنه متضجر፣ እንግዲህ የድክመትና የመታከት የጥላቻ ምልክት የሚታይበት ማለት ነው። ፎ ማለት ሲናገር ፎ እንግዲህ እናንተ ጀመራችሁ ብሎ የሚል። والذي قال لوالديه أف لكما፣ ለእናንተ ደከምኩ ማለት ነው። ሁልጊዜ እናንተ መስማት አልፈልግም። أتعدانني ቃል ትገቡልኛላችሁ ወይ ትቀጥሩኛላችሁ? أن أخرج ከቀብር እንደወጣ፣ ከቀብር ወጥቼ ሐይ መሆኔን ትቀጥሩኛላችሁ? وقد خلت القرون من قبلي፣ ብዙ ጊዜዎች፣ ብዙ ዘመኖች፣ ብዙ ሰዎች ከእኔ በፊት አልፈዋል። አንድኛውም ተመልሶ ሲመጣ አላየንም። መጀመሪያ ሳታዋት ወሁማ የስተጊሳን ላህ፣ እሳቸው ደግሞ አላህን ይለምናሉ። የስተጊሱነ ቢላህ የህዲየሁ፣ መክረውም ዱዓም ያደርጋሉ ማለት ነው። እሱ ግን እንደ ሞቶ መነሳት ፍጹም የለም፣ ከቀደም ብዙ ሰው ይሞተዋል፣ አንድ እንኳን የተመለሰ አላየንም ይላል። እንደገናም ይዝቱበታል፣ ያስፈራሩታልም። ወይለከ ወዮልህ፣ እመን፣ ያላህ ቃል ሐቅ ነው፣ በአስ አይቀርም። ፈየቁሉ መልሱን ይላል፣ ማ ሀዛ ይህ እናንተ የምትሉኝ አይደለም፣ ኢላ አሳጢሩ አልአወሊን፣ ብዙ ሰው ቀደም ብሎ ይባል የነበረው ውሸት ነው የሚል ነው። ኡላኢከ እነዚህ እንደዚህ ያሉ የእሱ አምሳያዎች الذين حق عليهم القول ያለው ውሳኔ የተረጋገጠባቸው ናቸው። ለአባታቸው እንደዚህ የሚሉ ባይልም ያው ባስን ያላመነ ጀሃነም ነው ሀጁ። في أمم ህዝቦች ጋራ قد خلت ያለፉ የሆኑ ያለፈች የሆነቻች ህዝብ من قبلهم ተነዚህ በፊት من الجن والإنس ተሰውም ተጅንም የሆነ ቀደም ብለው እንደዚህ አመፀኛዎች ያለፉ አሉ። እነዛ ጋር ይማገዳል ማለት ነው። إنهم كانوا خاسرين እሳቸው በጣም ከሳሪዎች ነበሩ። ولكل ለማንኛውም ለሙእሚኑም ለከሃዲውም درجات مما عملوا ለሰሩት ሁሉ ስራ ደረጃዎች አላቸው። ولكل من المؤمنين والكافرين درجات مما عملوا ተሰሩ ስራዎች ደረጃዎች አሏቸው። የፈዓለ ذلك سبحانه وتعالى ليوفيهم أعمالهم የስራቸውን ውጤት መልሶ ሊሰጣቸው ነው። وهم لا يظلمون እሳቸው አይበደሉም ይላል። እንቅራ።
أعوذ بالله من الشيطان الرجيم.
እኔ ጀምሬ
الرحمن الرحيم.
ويوم يعرض الذين كفروا على النار እነዛ ከሃዲዎች በእሳት በሚቀረቡ ጊዜና يقال لهم أذهبتم طيباتكم ጥሩውን ነገር በዱንያ ህይወታችሁ አሳልፋችሁታል፣ አሁን እንግዲህ ጥሩ ነገር አያጋጥማችሁም ይሏቸዋል። አዎ ወደ ጀሃነም በሚነዱ ጊዜ አዝሀብቱም ጦይባቲኩም ተደሰታችሁ፣ በላችሁ፣ ጠጣችሁ፣ ምንም በደስታ ኖራቸዋል።
ሙቶ ተነስቶ ጀነት ጀሃነም የሚባለው ነገር ሀሳብ የለባችሁ ነበር። ስለዚህ ያን ጠይባን አሳልፋችኋል፣ ያለፉ ጠይባት እንጂ አሁን የለም። أذهبتم طيباتكم في حياتكم الدنيا በዱንያ ህይወታችሁ አሳልፋችኋል። واستمتعتم بها وتمتعتم بها በዱንያችሁ ተጣቀማችሁ ተደሰታችሁ። فاليوم ዛሬ تجزون ትመነዳላችሁ عذاب الهون አዋራጅ የሆነውን ቅጣት። ያም ደግሞ ዝም ብሎ ሳይሆን بما كنتم تستكبرون بما كنتم تتكبرون ተኮሩበት በነበረው ሐቅን አልቀበልም በማለታችሁ በምድር ላይ በዱንያ ላይ ሐቅን ባለመቀበል ኩሩ ስለነበራችሁ ታላ ሐቅ ነበር የምትኮሩት ደግሞ ማለት ነው። ያው ኩራት ታላ ሐቅ ነው። ወቢማ ኩንቱም ተፍሱቁን ሰው ከሚሰራው አቅል ተለለው ውጭ የሆነ ስራ የምትሰሩ አልፍስቁ ወልኹሩጅ አን ጧዓቲላህ። አሁን ምንድነው ፋሲቅ ነበራችሁ፣ እንደ ሰው አልነበረም የምትሰሩ ተሰው ስራ ውጭ ነው ማለት ነው። አይ ይቅራ ወዝኩር
واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم. قالوا أجئتنا لتأفكنا عن آلهتنا فأتنا بما تعدنا إن كنت من الصادقين. قال إنما العلم عند الله وأبلغكم ما أرسلت به ولكني أراكم قوما تجهلون. فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم كذلك نجزي القوم المجرمين. ولقد مكناهم في ماء مكناكم فيه وجعلنا لهم سمعا وأبصارا وأفئدة فما أغنى عنهم سمعهم ولا أبصارهم ولا أفئدتهم من شيء إذ كانوا يجحدون بآيات الله وحاق بهم ما كانوا به يستهزئون.
يقول سبحانه وتعالى واذكر لأهل مكة أخا عاد የዓድን ወንድም ሁድን አስታውሳቸው እስቲ። ሁድ ማለት ሷሊህ እዚሁ ጀዚረተል አረብ አካባቢ ነበሩ። ታሪካቸውም አልጠፋም። የእሱን ታሪክ ንገራቸው፣ ተመሳሳይ ነው። የራሳቸው ዘመድ ነው፣ ካዱት። መጨረሻው ምን እንደሆነ ታሪኩን ያውቃሉ። አንተም ድገምና ንገራቸው ነው፣ እንዲያስታውሱ የእሳቸው እንዲያገኛቸው ነው። ወስኩር አኻ ዓድን የዓድን ወንድሞች የዓድ ቀቢላ ናት። ሷሊህ ይባላል ወንድማቸው ነው። ወንድምነቱ ግን በነሰብ ነው እንጂ በዲን ወንድም አይደሉም። ሰው ወንድም የሚባለው በሶስት ነገር ነው። በአገር ሰውነት አንድ ሀገር ተሆን ወንድማማች ይባላል። በስጋ ወንድማማች ይባላል። በዲን ወንድማማች ይባላል። አሁን የትኛው ነው? በአገር ነው ወንድምነታቸው፣ በጎሳ የአንድ ጎሳ ስለሆኑ ማለት ነው። በድንገት ግን አይገናኙም። ወዝኩር አኻሁም ወንድማቸውን እስቲ የዓድን ወንድም አስታውስ። ሂና አንዘረ ቀውመሁ ኢዛ አንዘረ ቀውመሁ የሱን ወገኖች በሚያስጠነቅቅበት ጊዜ የተፈጠረው ሁኔታ ቢልአህቃፊ አህቃፍ በሚባለው አካባቢ አህቃፍ ዋዲን ቢልየመን ወሁወ ቀሪየቱም ሀገራቸው ነበረ። ወቀድ ኸለት ንዙሩ ሚን በይነ የደይሂ በፊትም ሆነ ተኋላው ብዙ ነብያቶች አልፈዋል። ይሄ ለነብያችን ነው። በሱ ጊዜ በፊቱ የሚለው በኋላው የሚለው አይመችም። በፊት አልፈዋል ተሱ በፊት ተሱ በኋላ ግን አለ የለም። አሁን ለነብያችን ሲነግረን ግን ከዓድ በፊትና በኋላ ብዙ ነብያቶችም አልፈዋል። እሱ ብቻ አይደለም ማለት ነው። የዓድን ቀቢላዎች እንዴት እንደሆኑ አስታውሳቸው። ከሱ በፊትም ብዙ ነብያቶች አልፈዋል። ከሱም በኋላ እነ ኢሳ ድረስ ብዙ አልፈዋል። አስታየን ያውቃሉ፣ አስታውሳቸው ምን እንዲያጋጠማቸው። ወቀድ ኸለት ንዙሩ ሚን በይነ የደይሂ ከፊቱ የድ ማለት ወደፊትም ያለ ይሆናል፣ ተኋላም ቢማና ቀብልም ይሆናል፣ ቢማና አማመም ይሆናል። ወሚን ኸልፊሂ ኸልፍ ማለት ደግሞ በኋላው ቢማና ባዕድ ነው ወይም ቢማና ወራእ ነው።
አንዱ ለአንዱ ለማሰብ ይችላል። من بين يديه ከፊቱ أمامه ማለት ነው። ብዙ ነብያቶች አልፈዋል። ومن خلفه ማለት እሱ ሳይመጣም በፊት ብዙ ነብያቶች አልፈዋል። እና እሱን ነገራቸው እስቲ ምን ብሎ ነበር የተላከው? ያላቸው ምን ነበረ? ألا تعبدوا ዒባዳን አታድርጉ ላላህ እንጂ፣ أي لا تجعلوا العبادة كلها إلا لله። ዒባዳ ለማንም አይገባም፣ ፈርድም ይሆን ነፍልም ይሆን። إني أخاف عليكم በእናንተ ላይ እፈራላችኋለሁ عذاب يوم عظيم የዛን የትልቁን ቀን ቅጣት በየተሞታችሁ ይደርስባችኋል ብዬ እፈራለሁ። የትልቁ ቀን ቅጣት ማን ነው? የቂያም ቀን ነው። እሳቸው አሁን እዚህ በላይ ወርድባቸዋል ይጥፋሉ አይደለም አለማቸው። በዚሁ ተሞታችሁ የቂያም ቀን ትቀጣላችሁ ነው። ቃሉ መልስ ምን አሉ? አጅእተና መጣህን ሊተእፊከና አን አሊሃቲና ከምናመልካቸው ልትመልሰን ነው። አጅእተና ሊተእፊከና ሊተስሪፈና አማ ያዕቡዱ አባኡና አባቶቻችን እንደሚያመልኳቸው አንተ መጥተህ ልከለከለን ነው። ይህን አንቀበልም። እውነት ተሆንክ እስቲ ፈእቲና ቢማ ተዒዱና ይህን የምቀጥለን አዛብ ትበቃላችሁ ጀሀነም አለ የምትለንን አሁን አንጣው እስቲ። ፈእቲና ቢማ ተዒዱና إن كنت من الصادقين بالبعث والجزاء ባዕስ አለ ብለህ የምትለው እውነት ከሆነ አሁን አንጣው። ከዛ ታመጣለህ አሉ። እኔ እዚህ ለማንጣት እኮ አልተላኩም፣ የማውቀው ነገር የለኝም፣ መንገር ብቻ ነው። መቀበል አለመቀበል ቅጣቱ የኔ አይደለም። አዎ ጀሀነም ለማንጣት የሁንም የኋላውንም እኔ የለሁበትም። قال إنما العلم እውቀቱ አይደለም አላህ ዘንድ ብቻ እንጂ ትቀጡ ዱንያ ላይ አትቀጡ አላውቅም፣ ንገር ነው የተባልኩት አሉ። ወኡበልጉኩም ማ ኡርሲልቱ ቢሂ የተላኩበትን ብቻ ነው የማደርሳችሁ፣ ሌላ የለም። ነገር ግን በእኔ አስተያየት መሀይሞች ተከብ የባሳችሁ ናችሁ፣ ንግግር የማይገባችሁ ሐቅና ባጢልን ለመለየት ያቃታችሁ አሏቸው። ወላኪን ያራኩም በእኔ አስተያየት ቀውማን ተጅሃሉን ሐቅና ባጢል የማትለዩ ከብቶች ናችሁ። እዛስ እሺ ፈለማ ጃአሁም አንጣልኝም አላሉ። ነገሩ መጣ። ግን እንዴት አይነት ሆኖ መጣ? ድርቅ ነበር። በጣም ዝናብ የጓጉበት ጊዜ ነበር። ዳመናው ተነባብሮ ተነባብሮ በጣም ደስ የሚል ዳመና መጣ። ሲያው ጊዜ ተደሰቱ። ፈለማ ረአውሁ ሲያዩት ጊዜ ማንሁ ያን ያስቻኮሉትን ነገር ማለት ነው። ምን ቅጣቱ አንጠውም ብለው አልነበረም? ፈለማ ረአው العذاب بصورة السحاب በዳመና ሁኔታ ሆኖ ሲያዩት عارضا سحابا ዳመና ሆኖ ወይ ዳመና መስሎ مستقبل أوديتهم ወደ እሳቸው ሀገር የሚመጣ ሆኖ ዳመና ትጓዛለች ይጥልላቸው መሰላቸውና ከዛ قالوا ብለዋል هذا عارض ممطرنا ዝናብ የያዘ ዳመና ነው ቢያዘንብልን ነው ብለው ተደሰቱ። አላህ Subhanahu Wa Ta'ala አላቸው፣ አይሰሙትም ግን ኧረ የለም በል هو አይደለም እናንተ የምታስቡት አይሆን ማስተዕጀልቱም الذي استعجلتموه ታቻኩሉት የነበረው ቅጣታችሁ ነው። ريح በደል ነው። بل هو ريح بل هو ما استعجلتم به በደል ነው። ንፋስ ነው። ይሄ ዝናብ አይምሰላችሁ፣ ንፋስ ነው። ንፋሱ ግን ያ የምታውቁት ንፋስ አይደለም። فيها በንፋሷ ውስጥ عذاب أليم አሳማሚ ቅጣት ያለባት የሆነ እንዴት ያልነው አሳማሚ ንፋሷ የነካችው ሰው አይኖርም ማለት ነው። تدمر كل شيء ማንኛውም ሁሉ ልም የምታረግ ሙእሚኖቹ ሲቀሩ ይገርማል በጣም አድርጎ بأمر ربها በጌታዋ ትእዛዝ አላህ አዟታል ልታጠፋ። سبع ليال سخرها عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى የተገለበጠ ዘንባባ መስሎ ማለት ነው። فأصبحوا ሆኑ لا يرى إلا مساكنهم አገራቸው ቦታቸው እንጂ ሰውነታቸው አንድ እንኳን የሚታይ ጠፋ ማለት ነው። አንድ ሰው እንዳለ እሳቸው ተገልብጠው ተገልብጠው በቃ خلاص ቤታቸው ባዶውን ቀረ። ከዛሊከ እንደዚሁ አሁንም ያውነን እየናው ነጅዚ القوم المجرمين ይላል القيامة። ሙጅሪሞቹን በዱንያም ሆነ በአኺራ ውጤታቸውን እንሰጣቸዋለን፣ መነዳቸዋለን ይላል። ጨርስ ገና ነው። ወለቀድ መከናሁም እነዛን እነዚህ ሁሉ የተጠፉትን የቀው የዓድ የሷሊህ ከዛም በፊት የነበሩትን አስመችተናቸው ነበረ በዱንያ በእውቀት ፊማ በማንኛውም ነገር ኢመከናኩም ኢናፊያ ነች ማ መከናኩም ፊ እናንተን ያላስመቸናችሁን እናንተ ያልመለካችሁትን በእውቀትም ሆነ በዱንያ እነዛን አስመቸናችሁ ግን አላደናችሁም። ያውቀት እናንተማ ዜሮ ናችሁ። እናንተ ሁሉን አሸናፊ ነን ትላላችሁ። ከእናንተ የበለጡ በእውቀትም በሁሉም እኛ አስመችተናቸው ነበር። እዚህ ጀዚረተ አረብ ውስጥ የሷሊያውን እስካሁን ድረስ ህንጻው አለ፣ ድንጋዩ አለ። የተፈጥሮ ነው የሚመስለው። አንዳንድ ጊዜ ያሳዩታል። ቀብሩ እዛው መሬት ነው ተገንብቶ፣ ቀብሩ እስካሁን ማንም ሊያፈርሰው አይችልም። መኖሪያ ቤታቸውም እዛው ውስጥ ነው። ጉድ ነው። መሬቱን ምሰው መሬቱ ውስጥ ግንባ ገንብተው እዛ የሚኖሩ ሰዎች ናቸው። ዛሬ የተሰለጠነው ሰው የማይሰራው። ወጀዐልና ለሁም ሰምዓን መስሚያ ማየቻ ማሰቢያ ልብ ሰተናቸው። ይህ ሁላ ግን የሰው ልጅ መሳሪያ ነበር፣ ሊሰሩበት አልቻሉም። አይናቸውም አላየ፣ ጆሮአቸውም አልሰማ፣ ልባቸውም አላሰበም። ፈማ አግና አንሁም ለሳቸው አልጠቀማቸውም። መስሚያቸውም ሆነ ማያቻቸው ልባቸውም ከማንኛውም ነገር ተጥፋ ሊያድናቸው አልቻለም። إذ كانوا يجحدون بآيات الله በአላህ አያት በሚክዱ ጊዜ የሁሉ ልብ የሌላቸው ሆኑ ማለት ነው። وحاق بهم أي نزل بهم በእሳቸው ላይ ሰፈረባቸው ما كانوا به يستهزئون ሲያሾፉበት የነበረው ሲያንጣው የተሆነ እያሉ ሲያሾፉበት የነበረው የማያገልጡበትን ከበባቸው፣ ሰፈረባቸውም አለቁ። እናንተም ተነዛ የምታሸንፉ አይደላችሁ፣ ማምለጫ የላችሁም። የምታመልጡ ግን መሐመድን ትከተሉ ብቻ ነው አላቸው። እሺ።
ولقد أهلكنا ما حولكم من القرى وصرفنا الآيات لعلهم يرجعون. فلولا نصرهم الذين اتخذوا من دون الله قربانا آلهة بل ضلوا عنهم وذلك إفكهم وما كانوا يفترون. وإذ صرفنا إليك نفرا من الجن يستمعون القرآن فلما حضروه قالوا أنصتوا فلما قضي ولوا إلى قومهم منذرين. قالوا يا قومنا إنا سمعنا كتابا أنزل من بعد موسى مصدقا لما بين يديه يهدي إلى الحق وإلى طريق مستقيم. يا قومنا أجيبوا داعي الله وآمنوا به يغفر لكم من ذنوبكم ويجركم من عذاب أليم. ومن لا يجب داعي الله فليس بمعجز في الأرض وليس له من دونه أولياء أولئك في ضلال مبين.
የአድ ይዘከረልን ያው ለመኮች ነው ንገራቸው የተባሉት። ወለቀድ ሀለክና ማ ሐውለኩም በዙሪያችሁ በኋላ በአካባቢያችሁ ብዙ ከተማዎችን ብዙ መንደሮችን አጥፍተናል እንደናንተ አመፀኛ ሆነው። ወለቀድ ሀለክና ማ ሐውለኩም በአካባቢያችሁ በእርግጥ አጥፍተናል ሚነል ቁራ ከተማዎች። ወሰረፍና አልአያቲ አያቶቻችንን ግልጽ አድርገን ነገርናችሁ። ለዓለሁም የርጂዑን እንዲ ወሰረፍና አልአያቲ አያቶቻችን ታምራቶቻችንም ግልጽ አድርገን ነገርናቸው። ከዛም አልተመለሱም እንዲመለሱ ተብሎ ማለት ነው። ለዓለሁም የርጂዑን እንዲመለሱ። ከዛስ ምን ሆነ? አጠፋናቸው እናንተም ያው ናችሁ እያለ ነው። ፈለውላ ነሰረሁም الذين اتخذوا ሲጠፉ እነዛ አምልኮት አድርገው የያዟቸው በረዷቸው ነበረ። فهلا نصرهم الذين اتخذوهم من دون الله آلهة معبودات አድርገው የያዟቸው በረዷቸው ሲጠፉ አልረዷቸውም። بل ضلوا عنهم ይልቁን ተሳቸው ራቁ፣ ጠፉ፣ አጠገባቸው አልደረሱላቸውም። እነ ዓድ ሲያልቁ በንፋስ፣ እነዛኞቹ በጩኸት ሲያልቁ፣ እነዛኞቹ መሬት ስትገለበጥ እስካሁን ያ የሚብሏቸው የሚቀባጥሩ ሁሉ አልተገኙላቸውም። وذلك إفكهم ይህ ፈጠራቸው ነውና وما كانوا يفترون ሲዋሹት የነበረው ነውና የፈጠራቸውና ሲዋሹበት የነበረ ስለሆነ እምሩ ላይ ሊገኝ አልቻለም ነው። እዳቸውን አዩ። يحذر تعالى سبحانه وتعالى مشرك العرب وغيرهم بإهلاك الأمم المكذبين الذين هم حول ديارهم በመካ አካባቢ ነው ዙሪያውን ያለ ሁላ ነብዮች። بل كثير منهم في جزيرة العرب، كثير منهم في جزيرة العرب ብዙ ነብያቶች በዛ አካባቢ ነበሩ። كعاد وثمود ጀዚራ ነበሩ እነ ሁላ ونحوهم وأن الله تعالى صرف لهم آيات أي نوعها من كل وجه لعلهم يرجعون እንዲመለሱ ታሉበት ውሸት لكن ሊያምኑ አልቻሉም። يقول سبحانه وتعالى አስታውስ አስታውሱ حين صرفنا إليك ወደ አንተ የመለስናቸውን ጊዜ የነበረውን صرفنا ወደ አንተ نفرا من الجن ከጅን ጀማዓዎችን يستمعون القرآن ቁርአን ሊያዳምጡ